በጣም የሚገርመው ነገር ዛሬ በሩታ ላይ ያየሁት ጸባይ ማለት ነው። ንዴት ለካ እንደዚህ ያደርጋል። ለማንኛውም ግን እጅግ ፈታኝና አዝናኝ የሆነ ጨዋታ ነበረ በጆሲ ቤት ሲጫወቱት የነበሩት። ሰላም ቤተሰብ እንዴት ናችሁ? ማን ተሸነፈ ማን አሸነፈ የሚለው ነገር ላይ ሳይሆን መጀመሪያው መሀል ላይ ጨዋታው መካከል ላይ በጣም ተናድጄ ነበር። ነገር ግን መጨረሻቸው ላይ በጣም ነው ያስደሰቱኝ ማለት ነው። እውነት ነው፣ ፍቅር ያሸንፋል። ግን መሸነፍ ምንም ማለት አይደለም። ሩታና አብርሽ ሁል ጊዜ እኛንን በቃ ማለት አለ አይደለ ደረጃችንን አንለቅም ባይነታችሁ ምናምን ደስ የሚል ሆኖ ሳለ ነገር ግን ደግሞ አሸናፊ ተሸናፊ መኖሩን አትዘንጉ። በመሸነፋችሁ ምንም ሊሰማችሁ አይገባም። በጣም ነው የተናደዱት። በስመ አብ እንዲህ የሩታ ነገር ደግሞ ሲጀመር ዳኛዋን በጣም ነው የተናደደችብሽ ማለት ነው። እና ስለተሸነፍሽ እንደው የሆነ ሚስጥር አለ ብለሽ ሚስጥር ልታወጪ፣ ኧረ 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 ሼ ነው ተይ። ለማንኛውም ግን እጅግ በጣም ደስ ብሎኛል። ቶፊቅ ሶፊ እንኳን ደስ ያላችሁ። እንዲሁም ደግሞ ቤዚና ኤፍሬም በጣም ደስ ያለኝ። እኔ እንደውም እነሱ አዲስ ስለሆኑ በተለይ ይሄ የሰውነት የመነካካት እጅ በመንካት ማወቅ ይቻላሉ የሚለው ነገር ላይ በጣም በጣም እንትን ብዬ ነበረና ያው እነሱ ላይ ነው በነገራችን ላይ ጥፋት የታየው ያለችው ሩታ። ዞሮ ግን አብርሽንም ሆነ ኤፍሬምን ለይተዋለች ቤዚ ማለት ነው። እና በጣም ነው የማደንቃት። በጣም ሩታን በነገራችን ላይ ጎበዝ ነሽ፣ ግን እዛ ጋር ስትናደድ እኔ በጣም ነው የገረመኝ ማለት ነው። እንደዚህ አይነት ጨዋታ በጣም የሆነ አይምሮን እውነት ለመናገር እኔ እንትን ላይ እዚህ ጨዋታ ላይ ከ prank ውጪ በጣም ብዙ ትርጉም ያለው አብርሽ እንደተናገረው በጣም ደስ የሚል ነገር ነበር። አብሮነታቸው አንድ ላይ እንደዚህ መሆናቸው መሰባሰባቸው ምናምን በእውነት በጣም ደስ የሚለው ደስ ነው የሚለው በጣም ከሚላቸው በላይ። በመጨረሻ ላይ ደግሞ ብሩን እንግዲህ 50,000 ነው፣ የ50,000 ጨዋታ ነበረ። 50,000ም እንዳለ ሆኖ እንደገና ደግሞ የኬክ ፕሮግራም አዘጋጅተውላቸው ነበረ። ያም አንድ ላይ ሆኖ በብሩ ማሸነፋቸው ላይ ግን እግዚአብሔርን የእውነት የእውነት ማለት ነው በጣም ደስ ያለኝ። ምክንያቱም ተከፋፈሉት። እኔ እንደውም ለሩታና ለአብርሽ ብቻ ይሰጣሉ ብዬ ነበር፣ ግን ለጆሲ ለራሱ ለዋናው ለአጫዋቹ ራሱ 10 10 ሺህ ብር ተከፋፍለው ሶስታቸውም ሄደዋል ማለት ነው። እና በጣም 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 ደስ የሚል ነገር ነው። ብዙ ትምህርት አይተንባቸዋል። ይሄ ያለ አይደል በተለይ የእንቁላል ፈተና ፈተና ናት። እንቁላል ከወደቀ አስባችሁታል። ፊኛስ እሺ ችግር የለውም፣ የመዳሰሱም እሱም normal ነው ብያለሁ። ግን እንቁላል በጣም በጥንቃቄ የምትያዝ ናትና ፍቅርም እንደዚህ ነው ብሎ አብርሽ በደንብ ተንትኖታል ማለት ነው። ምክንያቱም እንቁላልና ፍቅር እንደዚህ ነው። እንቁላልን በጥንቃቄ ከያዝነው ከመሰበር ይድናል፣ ለጥቅምነት ይውላል። ፍቅርም ደግሞ እንግዲህ አብሮ ሄዶ ሄዶ መጨረሻ ላይ የሆነ ነገር ከተከሰተ ልክ ወድቆ እንደዚህ ይሰበራል እና ያው መለያየት ነው። ከዛ በኋላ እንግዲህ ከወደቀ ተሰበረ፣ ከተሰበረ ምንድን ነው? ውሃ ነው፣ ይፈሳል፣ ጨመላለቃል አይደል? ህይወትም እንደዛ ይሆናል የሚል አይነት ጥሩ አገላለጽ ገልጾበታል ማለት ነው። እና እውነት የእውነት በጣም ደስ ያለኝ በተለይ ሶፊና ቶፊቅ ደስታቸው ወደር የለውም። ግን የአንደኛ ደረጃን የመያዝ ጉጉት ነበራቸው። ዞሮ ግን ሶፊና ቶፊቅ አንደኛ ናቸው። ኤፍሬምና ቤዚም አንደኛ ናቸው። ሁለቱን ሊለያቸው የተደረገ ነገር የለም። ግን እዚህ ጋር ሁለቱን ጨዋታ ሁለታቸውን የአንደኛና የሁለተኛ ደረጃ የማድረግ አንድ ሌላ ጨዋታ መጨመር ነበረበት፣ መለያ ማለት ነው። ስለዚህ ሁለቱ እኩል እኩል ነው የወጡት። ዞሮ ግን እነሱ እኩልም ሆኑ አልሆኑ በፍቅር ሁሉም አንድና እኩል ነን በሚል ሸኝተውታል ማለት ነው። እና ከዚህ በላይ ምን ፍቅር አለ? የእውነት ፍቅራችሁን እስከ መጨረሻው ያዝልቀው፣ እስከ ፍጻሜ ያዝልቀው። እንደዛ አይነት ጨዋታ ደግሞ ይቀጥል እላለሁ። በተለይ በእንደዛ አይነት ጨዋታ የሚታወቀው ቶፊቅ ነበረ። ቡታጅራ በሚሄድበት ሰዓት እንደዚህ በጣም አዝናኝ የሆኑ ጨዋታዎችን ከኔተንቢ ጋር ይጫወት ነበር ማለት ነው። ዛሬ ግን በጆሲ ቤት አይተነዋል ማለት ነው። ስለዚህ ይቀጥል እንላለን። ይቀጥል ይቀጥል። ይህ ጨዋታ ወደነዋል፣ ፈታ ብለንበታል። እኔ ራሴ ልክ እንደ ኳስ ተጫዋች ሜዳ ላይ ሆነ እንደ ሲሮጡ እኛ ቁጭ ብለን ስቴዲየም ላይ ምናምን የምናየው የለም እንደዛ ነበር ስል የነበረው። ደብሮ የነበር አዝናንታችሁኛል። ለማንኛውም ቤተሰብ ከወደዳችሁት like፣ እንዲሁም ደግሞ ሀሳብ አስተያየት ካላችሁ እስኪ ማንን እንዴት አያችሁበት? በነገራችን ላይ በጣም ብዙ ቪዲዮ ነበር የቀረጽኩት፣ ግን ያው እዛ ጋር ለማስገባት ይበቃል ብዬ ነው። ፈታኝ ፈታኝ ነበር እላችኋለሁ።